የአንድ ሀገር ብሔራዊ ጥቅም በዋናነት የሕዝቦቿ ሰላምና እድገት ነው። እዚህ ላይ ደግሞ ተንተርሶ የሀገሪቱ ሉዓላዊነት እና ዳር ድንበር የተከበረ መሆን ነው። እስካሁን የኢትዮጵያን ብሔራዊ ጥቅም ከማስከበር አንጻር ረዘም ካለ ጊዜ ጀምሮ ኢትዮጵያ የምታወቅበት ያለው የዳር ድንበሯን የማስጠበቁ ጉዳይ ላይ በዚህ መንግስትም በተለያዩ መንግስታትም በሰፋ ባለ ደረጃ ዋጋ እየተከፈለበት ቀጥሏል። ወጣ ገባ እያለ ያለው አሁንም ገና ሰፊ የቤት ስራ የሚጠይቀን ደግሞ ያለው በግዛት አንድነቷ ውስጥ ያሉ ህዝቦች መሰረታዊ ልዩነቶቻቸውና አንድነቶቻቸውን አቻችለው ሁሉም በጋራ የሚጠቀሙበት፣ ሁሉም በጋራ የሚከበሩበት፣ ሁሉም ደግሞ የኔ የሚሉት የሚደርሳቸውን ድርሻ የሚቋደሱበት፣ እያንዳንዳቸው ደግሞ ማበርከት የሚገባቸውን አስተዋጽኦ ለጋራ አንድነታቸው የሚያበረክቱበት ሜዳ የተሳለጠ ሳይሆን መቆየቱ ነው። የኢትዮጵያ አጠቃላይ የፖለቲካና ማህበራዊ ስንክሳሮች እንግዲህ አንደኛው ሌላኛውን እየወለደ የመጣበት ነው። እስካሁን ድረስ ያደረው ለረጅም ጊዜ የመጣው አንደኛው አንደኛውን እየወለደ የመጣው የፖለቲካ ቅብብሎሻችን ለሁላችንም ሊሆን የሚችል ሜዳ መፍጠር ላይ አንዱ ሲሞላ ሌላው ሲጓደል ስለመጣ አሁን ለሁሉም ሊሆን የሚችል ሜዳ ለመፍጠር እና በተቻለ መጠን አቃፊና ታጋሽ ለመሆን በሞከርክ ቁጥር ለማፈንገጥ ለሚፈልገውም አካል ምቹ መደላደል አለው። ወደ ባህል ስላልመጣ፣ ወደ ጋራ እምነት ገና ስላልመጣ ሁሉንም አካታች ብሔራዊ ውይይት አሁን ያስፈልጋል የሚባለው ከዚህ ጋር ተያይዞ ነው። ያደረው እሳቤ ግን ገና ተራክፎ አላለቀም። በዚህ በብሔራዊ አካታች ውይይታችን ደግሞ ገብተን ሁሉም ሰው አለኝ የሚለውን እምነት፣ አለኝ የሚለውን ስጋት ተወያይቶ ሜዳ ላይ አቅርቦ ካገኘ አብላጫ ድምፅ አግኝቶ እንዲካተትለት፣ ካልሆነም okay ብዙ ሰው አልተቀበለውም፣ ለጊዜው የኔ አነስተኛ መጠን ያለው so ከአብዛኛው ጋር መሄድ ነው በጋራ የሚያኖረን ደግሞ ብሎ ቢያምንበትም የሌላውን ለመቀበል ዝግጁ የመሆን ባህል ደግሞ ገና አልመጣም። በዚህ ምክንያት የመንግስት ሁኔታችን ረዘም ያለ ዓመታት የቆየም ቢሆን የብሔራዊ መስተጋበራችን፣ ብሔረ መንግስት የመገንባት ደግሞ ሂደታችን ሳይሟሽ፣ ሳይቋጭ፣ በተገቢው ተሟልቶ ሳይጀመር የሄደ በመሆኑ ምክንያት አንዱ ሲሞላ ሌላው ሲጎድል የመጣውና አሁን የምናየው ጣጣ የእነዚህ ሁሉ ያደሩ ውጤቶች ድምር ነው። አሁን የምታየው ልክ እየተንደረደረ የሚነሳ አውሮፕላን መንደርደሪያው አካባቢ ይርገፈገፋል። አንዳንድ እቃዎቹም መንቀጥቀጥ ይጀምራሉ። ከፍታውን ሲደርስ ነው ተረጋግቶ ቀበቶ ፍታ የምትባለው። እና አሁን ኢትዮጵያ በፊት የነበሩ ሕጸጾቿን አንዱ ሞልቶ አንዱ የጎደለበትን በሙሉ አስተካክላ ለሁላችንም ቢሆን የተደላደለ ሜዳ ለመፍጠር ወደ ውይይት ግብዣ በምትሄድበት ጊዜ ከባለፈው የሚያተርፍ፣ ከአዳዲስ ችግሮችም ደግሞ ጊዜያዊ ጥቅሞች የሚያገኝ የግለሰብ ወይም ቡድናዊ አገራዊ ውድቀት በማምጣት ግን ግለሰባዊና ቡድናዊ የአጭር ጊዜ ቆይታ ግን ደግሞ ፈጣን የሆኑ ጥቅሞች የሚያስገኙ ሁኔታዎች አሁን አሉ። ሁኔታው ይህን ይፈቅዳል። አሁን ከዚህ እስከምንወጣ ድረስ ይሄ መርገፍገፍ ይቀጥላል። ነገር ግን በሂደት እየሰከንን መምጣታችን ደግሞ የማይቀር ይሆናል ማለት ነው። So ይሄን አጋጣሚ በአንድ በኩል አዲስ ባህል ለመገንባት የሚጀምር ጥረት መኖሩ፣ በሌላ በኩል ያደረ ሂሳብ ወደ ታች የሚጎትተን መሆኑ፣ ከዛ ለመነቀል የምናደርገው ደግሞ ጥረት የተወሰነ መርገፍገፍ፣ ትንሽ ውልቃትም ትንሽ ስብራትም እዚህም እዛም ያስከትላል። እንደ አካል ግን ወደፊት መሄድን አያስቀርም።